السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማማቶች ተከታታዮች በሙሉ እንዴት ናችሁ? ዛሬ ደግሞ የማሳያችሁ የመኮረና በሸሚል አሰራር ነው። ይሄ ለመኮረና የተሰራ ሶስ በ لحم ማለት ነው። በስጋ፣ በተፈጨ ስጋ لحم ነው ያዘጋጀሁበት ሶስ። ይሄኛው መኮረና መስሉብ ነው። ይሄኛው ደግሞ ሶሱ ነው፣ የበሸሚል ሶስ። የተጠቀምኩት 55 ملعقة ዱቄት እና 4 حبة حليب ኒዶ ዱቄቱ ማለት ነው። ከዛ حليب طازج ትንጥዬ እና በዘይት ነው የሰራሁት። በ زبدة አልፈልግም። እናንተ በ زبدة ወይም በ سمن መስራት ትችላላችሁ እንደ ፍላጎታችሁ። የሰራሁት በዘይት ነው፣ ሽታውን ስለማልፈልገው የዚብዳውንም የሰመኑንም እንዳይፋትርባችሁ። አሁን እንደምታዩት ቆንጆ ነው፣ አልፋተረም። እሳቱን ቀስ አድርጋችሁ ማብሰል ሶሱን ማለት ነው። ሶሱ ጥንቃቄ ይፈልጋል አሸን ስለሚፋት። እና ትንሽ ትንሽ ሶስ ጨምርና እዚህ ጋር እንደምታዩት አቀላቅለዋለሁ ማለት ነው። በዚህ መልኩ በሸሚሉን ከታች ረተብና ከዛ የተፈጨውን ስጋ لحم مفروم አደርጋለሁ። በዚህ መልኩ ከረተብን በኋላ አሁንም ከላይ ሁለተኛ መኮረና ጨምራለሁ ማለት ነው። እንደዚህ በአማረ መልኩ ከተሰራ በኋላ ከላይ መኮረና ጨምራለሁ።
እንደምታዩት ቆንጆ ሆኖ ተረትቧል። ከላይ አሁንም ሶስ እንጨምራለን። በዚህ መልኩ ከላይ ሶስ እንጨምራለን ማለት ነው። እንደምታዩት ቆንጆ የሚያምር በሸሜል። በዚህ መልኩ ቆንጆ ሆኗል። ከዚህ በኋላ እናንተ ከፈለጋችሁ cheese mozzarella መጠቀም ትችላላችሁ። የኛ ስለማንፈልግ ረጅም ስለሚሰሩ ሞዝሬላ መጠቀም አንፈልግም። ከላይ ማለት ነው። የፈለጋችሁ cheese mozzarella፣ የፈለጋችሁ እንደዚሁ መተው ትችላላችሁ። መብታችሁ ነው፣ እንደ ፍላጎታችሁ። እና ውድ ተመልካቾቼ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ የሆኑ like፣ share፣ subscribe እያደረጋችሁ አበረታቱኝ። ውድና የተከበራችሁ ቤተሰቦች በዚህ መልኩ በሸሜሉ ተጠናቀዋል ማለት ነው። እንደምታዩት በጣም ያምራል። መጨረሻ ላይ ምን እንደሚመስል ደግሞ ኢንሻአላህ አብረን እናያለን። እና አሁን oven ውስጥ እናስገባዋለን። طيب. እሺ ውድ ጓደኞቼ ይሄው ተመልሼ መጥቻለሁ። በሸምላችን ይሄን ይመስላል። በጣም ቆንጆ ነው፣ በጣም ያምራል። እና ውድ ጓደኞቼ ሰርታችሁ ብሉት። ይሄን ይመስላል። ያው ሙሉ በሙሉ ይታያችኋል ብዬ ተስፋ አደርጋለሁ። ይኸው እንግዲህ ሞዝሬላ የሌለው በሸመል ማለት ነው። ሞዝሬላ ሲኖረው በጣም ያምራል። ግን እዚህ cheese ምናምን አይፈልጉም፣ መወፈር ስለማይፈልጉ ማለት ነው። እና እናንተ عادي ከሆናችሁ cheese mozzarella ፎቁ ላይ አድርጉበት። በጣም ያምራል። እንደምታዩት በጣም ነው ደግሞ የሚጣፍጠው። የሽስሙ ሰመን زبدة የምትፈልጉ ደግሞ በዛ መስራት ትችላላችሁ። ግን እኛ ሽታውን ስለማንፈልግ ነው ሶሱን ስትሰሩ ማለት ነው። እንዳይፋተርባችሁ ጥንቃቄ አድርጋችሁ በዚህ መልኩ ቆንጆ ሆኖ ያማረ የሚጣፍጥ ቆንጆ በሸመል ይሆንላችኋል ማለት ነው። እስኪ እዩት ውድ ጓደኞች፣ እስኪ እየቆረስኩ ላሳያችሁ። ብስሚላ።